ተይው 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 ተይው። አየሽ፣ ከመተኮስሽ በፊት እዚህ ጋር ማቀባበል ያለብሽ ነገሮች አሉ። ካቀባበልሽ በኋላ
ተው፣ ካሳለፍኩት ጊዜ አይበልጥም።
ምን ማለት ነው ሉላ?
በቃ የተስማማችሁትን አድርጉ።
ይገለኛል ስትይ ነበር እኮ።
እኔ በየቀኑ የሞት ስጋት ውስጥ ነው የኖርኩት። ከገደለኝም ገደለኝ ነው።
እንዴ ሉላ፣ ለእኔ እስቲ ለስንተኛ ጊዜ እዛ ጨለማ ውስጥ ትገቢያለሽ?
እሺ እና ምን እናድርግ? ብሩክን ምን ትለዋለህ? ያቺ ምስኪንስ ታስራ ትቅር፣ ልጅ ሳትታከም ትሙት?
ሉላዬ፣ ዳግም ከተመለስሽ ያጠፋሻል። ከዛ በኋላ እኔን ላግኝሽ አልችልም።
ያጥፋኝ። እኔ አንድ ሰው ነኝ። የሶስት ሰው ህይወት ከሚበላሽ እኔን እዛው እንደፈለገ ያድርገኝ።
አይሆንም ሉላ።
እና ለእኔ ብለህ ጓደኛ ልትከዳው ነው? ደውሉለት። የጠየቃችሁትን ካደረገ እኔ አሁኑን ወደ ቤት እመለሳለሁ።
ቅድስት እንዴት አድርገን ነው የምናስፈታት? እሺ
እኔ እንጃ አላውቅም። እኔ ምንም ነገር ማሰብ አልቻልኩም።
አማራጭ የለንም። አንተ ሉላን ድጋሚ አሳልፈ መስጠት ብቻውን አማራጭ ያለን።
እንዴ ከዚያስ ብሩክ? እንዴ እኔ እኮ ሁሉም ነገር አጥቻለሁ። ከዚህ በኋላ ደግሞ ሉላን እስከ መጨረሻው ካጣዋት እኔ ህይወት አይኖረኝም። እኔ ይህንን ማድረግ አልችልም።
እሺ አንተ በእኔ ቦታ ብትሆን ምንድን ነው የምታደርገው? እሱን ከነገርከኝ እኔም አደርጋለሁ። ንገረኝ
እስኪ። እኔ ልጠይቅህ፣ በእኔ ቦታ ሆንና አንተ ሃይማኖትን ስጥ ትባል ትሰጣለህ?
ሞገስ እባክህ አታስጨንቀኝ። እሺ ሉላ ምን አለች?
እሷማ በቃ ያላችሁን ካደረገላችሁ እኔን ወስዳችሁ ስጡኝ አስረክቡኝ ብላለች።
መቼ ነው ግን እኔ ከሰው ትከሻ የምወርደው? ሞገስ በልጅ አትፈተን፣ በልጅ አትፈተን። ስሜቱ ከባድ ነው። ደካማ ሆንኩኝ፣ እስረኛ ሆንኩኝ። አጠገብ ያሉትን ሰዎች ሁሉ እስረኛ አደረኳቸው በእኔ ምክንያት። በልጅ አትፈተን ሞገስ።
ምሳሌ እኮ የአንተ ልጅ ብቻ አይደለችም።
እውነት ይከብዳል ሞገስ። ቅድስት በእኔ ምክንያት ታሰረች። አንተ በእኔ ምክንያት ያለን ሀብትን ንብረትን አጣ። ሉላ ደግሞ ይኸው በእኔ ምክንያት እዚህ ከማትፈልገው አውሬው ሰውዬ ጋር ድጋሚ ይኸው አብረው ልትሆን ነው። እኔ ግን መቼ ነው ከሰው ትከሻ ሞገስ የምወርደው? መቼ ነው ራሴን ችዬ ብቻዬን ሁሉ ነገር ማድረግ የምችለው? ሞገስ ሰለቸኝ አሁንስ።
ማነህ ሳጅን? ና እቺ ምስኪን ልጅ አስወጣልኝ አንዴ ና። Hello አለቃ፣ ልጅቷ እንዳልተኮሰች አረጋግጠናል። ነገር ግን መሀሌት ልጅቷን ለምን ተኮሰች ብላ ልትከሳት እንደቻለች አልገባንም። ጉዳዩ ተጨማሪ ምርመራ የሚያስፈልገው ይመስለኛል።
ብሩኬን ተክታ ወደ እስር ቤት የወረደችው ቅድስት ዛሬ ላይ ወንጀሉን እንደፈጸመችው የሚያረጋግጥ ምንም አይነት ማስረጃ ስላላገኙ ፖሊሶች ነጻ በማለት ከነበረችበት እስር ቤት እንድትወጣ አድርገዋታል። በሌላ በኩል ማህሌት ዳጣን አስራ ልትበቀላትና እጥፍ ክፋቷን አባዝታ ብዙ ነገር እያደረገቻት ነበረ። በተለይ ደግሞ በፒንሳ ጥፍሮቿን ለማውለቅ እየሞከረች ባለችበት ሰዓት እዛው ላይ እንዳለች ዳጣ ጉዳት አድርሳባት ክፉኛ ተዘርራ ወድቃለች። ሞገሴና ብሩኬም ሌላ ክርክር ውስጥ ገብተዋል። ሉላን ወደ መጣችበት አስረክበው ምሳሌ መታከም እንዳለባትም ሞገሴን እየነገረው ነው። ታዲያ ይህንን መናገር ለእኔ በጣም ከባድ ነው። ሉላን ጨክኝ አሳልፌ ልሰጣት አልፈልግም። እንግዲህ የምትናገር ከሆነ ጨክነህ ራስህ ንገራት በማለት ሞገሴ ሉላን ለዝና አሳልፎ መስጠት ስለከበደው ራሱ ማሳመን እንዳለበትም እየተናገረ ነው። ተብዬዋም ሞገሴና ብሩኬ የሆነ ቦታ ቆመው እየተመካከሩ እንደሆነና አሁን መድረስ እንዳለበት ለዝና ደውላ በመናገር ዝናም እነሱን ፍለጋ ወደ ውጭ ወጥቷል። ያገኛቸው ይሆን? ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 51ን እንመለከታለን። እንግዲህ በባለፈው ክፍል እንደተመለከትነው ዳጣን አግቷት ክፉኛ እያሰቃዩት ነበረ። ዛሬ ላይም እንግዲህ ተናገሪ የምታውቀውን ሁሉ ሉላን የት አደረሳት በማለት በበርበሬ ሁሉ ነበር ሲያጥናት የነበረው። እሷም እነዛ ስቃዮቿን ተቋቁማ ምንም አይነት መረጃ ለመናገር አልደፈረችም። ዝናም ዱርዬ ስለሆንሽ እዛ የጎዳና ጭስ እየታጠንሽ አድገሽ ነው ይህንን እየታጠንሽ መናገር ያልቻልሽው በማለትም ስቃይዋን አብዝተውታል። በሁለት ጨካኝ ሰዎች መካከል የገባችው ዳጣም ክፉኛ ፈተናዋ በዝቷል። እባካችሁ ተውኝ ወይም እንድነግራችሁ ታገሱኝ እያለችም ትክክለኛውን መረጃ ለመናገር ግን ፈቃደኛ አልሆነችም። ታዲያ ማህሌትም ትናገሪ ከሆነ ተናገሪ፣ ካለበለዛ እኔ ነኝ በጥፍ ልበቀልሽ የምችለው እያለችም ቢላዋን በመሳልም እየዞረቻት ነበረ። እረ ተይ ማህሌት እኔን እንዳትነኪኝ እያለችም ተማጸነቻት። ነገር ግን ወይዘሮ ማህሌት መስሚያዋ ጥጥ ሆኗል። ከዚህ በፊት ዳጣ በተደጋጋሚ ማህሌት ላይ ጉዳት እንዳደረሰችባትና ስልኳን እንደሰረቀችባት የምናስታውሰው ነገር ነው። ታዲያ አሁን ላይ ጠላት የምትላትን በእጇ አግኝታት በፍጹም በቀላሉ ልትፋታት አልቻለችም። ብሩኬም ካክስቷ ቤት የቆየችውን ምሳሌን ይዟት መጥቶ ነበረ። ቅድስት ለምን አትመጣም? እንዴት እስካሁን ቆየች? ዳጣስ የት ሄዳ ነው? እያለች ብዙ የተለያዩ ጥያቄዎችንም እየጠየቀችው ነው። ትመጣለች እያለም ብሩኬ በጣም እየተርበተበተ ነው። በተለይ ደግሞ አልረሳት ያለው የውጭ ሀገር ጉዞ ነው። አባዬ ለምንድነው ውጭ ሀገር የማትወስደኝ? ከዛ እወስድሃለሁ፣ አሳክምሻለሁ ብለኝ ነበረ። አሁን ላይ ግን ቃልህን ተግባራዊ እያደረግክ አይደለም በሚልም በተደጋጋሚ እየጠየቀችው ነበረ። ብሩኬም የውጭ ሀገር ጉዞ እንዲህ በቀላሉ የሚሳካ አይደለም፣ ገና ፓስፖርትና ቪዛ ያስፈልገናል፣ እነዛ ነገሮችን ስናስተካክል መሄድ እንችላለን በማለትም ልጁን ለማባበል እየሞከረ ነበረ። ሉላና ሞገሴም እኔን መያዣ አድርጋችሁ እየተደራደራችሁብኝ ነው በማለት በነገሩ ጥርጣሬ እንደገባትም እየጠየቀችው ነበረ። በፍጹም አንቺን አስይዤ የምደራደረው ነገር የለም፣ ከዚህ በኋላ የሚመጣው ይምጣ በማለትም ሞገሴ በዚህ ነገር ፈቃደኛ እንዳልሆነና በፍጹም እሷን አሳልፎ እንደማይሰጣትም ቃል እየገባላት ነበረ። ሆኖም ሉላ በእኔ ምክንያት ብዙ ሕይወት ከሚበላሽ፣ የምሳሌ ሕክምና ከሚስተጓጎል፣ ቅድስትም ከእስር ቤት ከምትቀር፣ ስለዚህ እነሱ ይውጡ፣ እኔ ወደ መጣሁበት እመለሳለሁኝ፣ ሞትም ቢሆን ቢመጣብኝ እጋፈጠዋለሁ በማለት ለሞገሴ እየነገረችው ነበረ። በፍጹም ይህንንማ ልታደርጊ አትችይም እያለም ጭንቀት ውስጥ ገብቷል። ማህሌትና ዝናም በአንዲት ልጅ ላይ ተባብረው እያጨናንቋት ነው። ማለትም እውነታውን የምታውቀውን ነገር መናገር እንዳለባት ካለበለዛ ደግሞ ሕይወቷ አደጋ ውስጥ እንደሚገባም እያስፈራሯት ነው። በቃ ግደሉኝ፣ እንደውም ይቻለም ሕይወት መራኛለች፣ እኔ እንደውም መሞት ምንም አይደለም፣ ከፈለጋችሁ ደግሞ መሞቴ ካልቀረ ማህሌት የስራሽን ነግሬሽ ነው የምሞተው በማለትም እጆቿና እግሮቿ ታስረው እንኳን እውነታውን ለመጋፈጥ በፍጹም አልፈራችም። ታዲያ በዚህ ሁኔታ እየነገረቻት ሳለም እውነታውን ትናገሪ ከሆነ ተናገሪ፣ ካለበለዛ ስቃይሽን እናበዛዋለን፣ መወለድሽን እስከምትጠይ ድረስ እናሰቃይሻለን በማለትም ፒንሳ ይዘው ሁለታቸውም ተሰልፎባታል። የእግሮቿን ጥፍር ሳይሆን በፒንሳ ለመጎተት እየሞከሩ ነው። ሆኖም ዳጣ ምንም አይነት መረጃ ትክክለኛውን የምታውቀውን ነገር ልትነግራቸው ፈቃደኛ አይደለችም። በሌላ በኩል በብሩኬ ተተክታ እስር ቤት የገባችው ቅድስትም አንዳንድ ጥያቄዎች እየተጠየቀች ነበረ። ማለትም ከብሩኬ ጋር ምን አይነት ትውውቅ እንዳላቸውና በተለይ ደግሞ የስጋ ዝምድና ይኖራቸው አይኖራቸው የሚለውን የተለያዩ ምርመራዎችን አቅርበውላታል። በዚህም 6 ዓመት ከብሩኬ በሰው ቤት ሰራተኝነት እንደሰራችና ከዛ በፊትም ሌላ ቤት ሰርታ እንደማታውቅ፣ ክፍለ ሀገር መጥታ ለእንጀራ ፍለጋ ሰው ቤት እንደተቀጠረችም እየነገረቻቸው ነው። መርማሪውም ከማህሌት ጋር ምን አይነት ግንኙነት ነው ያላችሁ በማለትም ይጠይቃታል። ያው ያሰሪና የሰራተኛ ነው፣ አልፎ አልፎ አንዳንዴ እንጋጫለን በማለትም ትመልሳለች። አንቺ ነሽ ወይ እየተኮሽባትም ተባለች። አዎ እኔ ነኝ አለች። መርማሪውም አንዳንድ ንግግሮቿ ትክክል እንዳልሆኑም ያረጋግጠ ይመስላል። ብቻ ሽጉጡንም በመስጠት እስኪ ሞክሪው በማለት ቅድስት ተኩስ ትችል አትችል የሚለውን ነገር ለማረጋገጥ ችሏል። ማለትም የተሰጠችውን ሽጉጥ አስተካክላ አልነበረም። መርማሪም ወዲያውኑ እንዳየ ልጅቷ በጣም ምስኪን ናት፣ ከዛ ካለችበት ክፍል ልትወጣ ይገባል በማለትም አስወጣልኝ ብሎ ትዕዛዝ ያስተላልፋል። ቅድስትም ከታሰረችበት ክፍል ትወጣለች። ይህ መርማሪም ጉዳዩን በጥንቃቄ ከተከታተለ በኋላ ከቅድስት አንዳችም የተለየ ነገር እንደሌለና ወንጀሉን እንዳልፈጸመችው የሚያረጋግጥ ነገሮችን ተመልክተናል። ምርመራው ገና መጣራት አለበት። እንዴት ማህሌት ግን ተኮሰችብኝ እንዳለች ግራ ያጋባል። ለማንኛውም ወደፊት እስኪ ሁሉንም ነገር በጥንቃቄ የምንከታተለው ይሆናል በማለት ቅድስት ንጹሕ እንደሆነች ተረጋግጦላታል። ሉላም ሞገሴን ከዚህ በኋላ ለዝና አሳልፈ ብትሰጠኝ ይሻላል፣ በእኔ ምክንያት የሶስት ሰው ሕይወት ከሚበላሽ እኔው እዛው እንደፈረደብኝ ይችለዋለሁ፣ ሞትም እንኳን ቢመጣ እጋፈጠዋለሁ፣ ምንም ማድረግ አልችልም በማለት ለሞገሴ እየነገረችው ቢሆንም አሁንም ሞገሴ ሉላን አሳልፎ መስጠት እንደማይፈልግ ለብሩኬ እየነገረው ነው።
ብሩኬ ግን አሁንም ሉላን አሳልፈን መስጠት አለብን፣ ካለበለዛ ምሳሌ እንዴት ትታከማለች? ያው አንተ ለጥቅም ስትል ማለትም ራስህን አስወደድክ አትበለኝ እንጂ የልጅ ነገር ከባድ ነው። ይኸው ስምሰለሰል ሌሊቱን አነገዋለሁ፣ እባክህን ሉላን አሳልፈን እንስጥ በማለት ለሞገሴ እየነገረው ነበረ። ሞገሴም እኔ በዚህ ሀሳብ አልስማማም፣ ከፈለክም ደግሞ ራስህ ንገራት በማለት ይህንን ነገር ደፍሮ መናገር ስለከበደው በጣም ጭንቀት ውስጥ ገብቷል። ብሩኬም በበኩሉ ይህንን ሀሳብ ደፍሮ ለሉላ አሳልፎ ለመናገር እጅግ በጣም የከበደውም ይመስላል። ሞገሴና ብሩኬ በዚህ መልኩ እየተመካከሩ ሳለም ኤፍራታ ከማዶ ትመለከታቸው ስለነበረ ሁለቱ ይኸው መንገድ ዳር ቆመዋል በማለት ወዲያውኑ ለማህሌት ስልክ በመደወልም ያሉበትን አቅጣጫ ጠቁማለች። ታዲያ ወዲያውኑም ለዝናም ይህንን ስልክ በመስጠትም እዛው ድረስ ያሉበት ድረስ እመጣለሁ በማለትም ወዲያውኑ ተከታትሎ ወጥቷል። ምናልባትም ዝና ይደርስባቸው ይሆን? ይህንን በቀጣይ ክፍል የምንከታተለው ይሆናል። ማለትም ዳጣን እያሰቃየቻት ኧረ ተይ በእናትሽ ሴት እኮ ነሽ፣ በእኔ ላይ አትጨክኝ፣ በኪዳነ ምሕረት ይዤሻለሁ እያለች እየላመነቻትና እየተማጸነቻት በፍጹም ልትራራላት አልፈለገችም። ሆኖም በመጨረሻም ዳጣ እዛው የተቀመጠችበት ማህሌት ላይ ጉዳት አድርሳባት ክፉኛ ተዘርራለች። በመጨረሻም ዳጣ እንግዲህ እሷን እያየችም እየተሳለቀችባት ነው። ምናልባትም ማህሌት በዛ ሁኔታ ተዘርራ እንግዲህ ዝና ያስጥላት ከሆነ የምናውቀው ነገር የለም። ለማንኛውም ግን ማህሌት ሳይሳካላት ቀርቶ አቅመ ቢስ ሆና ፊቷ ላይ ተዘርራም ተመልክተናታል። በቀጣይ ቪዲዮስ በምን እናገኛቸዋለን? አብረን የምንከታተል ይሆናል። ማንኛውም ለዛሬው ምሳሌ ድራማ ክፍል 51 ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።